አዝማሚያዎች አሉ። ይህንኑ ተከትሎ እንግዲህ በርካታ ሕዝብ በተገኘበት ጠቅላይ ሚኒስትር ዶክተር አብይ አህመድ መኪናቸውን እያሽከረከሩ አሁንም ጠቅላይ ሚኒስተሩ በተለይ የደህንነት ሁኔታዎችን በተመለከተ በርካቶች የተለያዩ አስተያየት ቢሰጧቸውም አሁንም ግን ወደ ማህበረሰቡ ለመቀላቀል የሚያደርጉት ጥረት፣ ህዝቡም ደግሞ የዶክተር አብይን መኪና ሲያይ እንግዲህ እዚህ ጋር እየተመለከታችሁት ነው። ሁሉም ወደ መኪናው እየተመመ ነው ያለበት። እዚህ ጋር እንደምታዩት የጋሞ ልብስ የለበሰው ሰውም ወደ መኪናው እየተጠጋ ነው ያለው። ጠቅላይ ሚኒስትር ዶክተር አብይ አህመድን ህዝቡ በጣም በፍቅርና እጅግ በጣም ውብ በሆነ አቀባበል ነው አቀባበል ያደረጉላቸው። ዛሬም የታየው ነገር ይህ ነው። አርባ ምንጭ በተለይ በጣም በቅርብ ጊዜ እዛው ነበርኩኝ፣ የህዝቡን ፍቅር አይቼዋለሁ። እዚህ ጋም ከኋላ የምትመለከቱት ሙሉ ከተማው ማለት በሚቻል ደረጃ ህዝቡ ንቅል ብሎ ወጥቶ ነው ለጀግናው የሀገር መሪ ለጠቅላይ ሚኒስትር ዶክተር አብይ አህመድ የአቀባበል ስነ ስርዓት ያደረገለት። እንግዲህ ጠቅላይ ሚኒስተሩ ከዚህ ከምትመለከቱት መኪና በስተጀርባ ያሉት ጠቅላይ ሚኒስተሩ ናቸው። እጅግ በጣም ደስ የሚል አይነት መስተጋብር ነበረው፣ የሚያስደስት ስሜት ነበረው። አጠቃላይ የጠቅላይ ሚኒስትር ዶክተር አብይ አህመድን የ2 ደቂቃ የአቀባበል ቪዲዮ ተመልክተን ተመልሰን የምንመጣ ይሆናል። እስከዛው ሁላችሁም ይሄንን ቪዲዮ like፣ share አድርጋችሁ ለሁሉም ማድረሳችሁን እንድትቀጥሉ እንጠይቃለን። ጋሞ የፍቅር ሀገር መሆኑን እኛም በቦታው ላይ በነበርኩበት ጊዜ ያየሁት ነው። እጅግ በጣም ደስ የሚል ማህበረሰብ ያለበት ነው። ይህ ጀግናና ፍቅር የሆነው ማህበረሰብ ደግሞ ፍቅር የሆነውን የኢትዮጵያ ንጉስ መሪ ጥሩ የሆነ አቀባበል አድርገውለታል። ይመልከቱት። አቤት ግርማ ሞገስ፣ አቤት ግርማ ሞገስ! እውነትም እኮ መሪ መሪ የሚመስለው እኮ እስካሁን የኢትዮጵያ ሕዝብ እኮ ገና መሪ ያየው እኮ ዶክተር አብይ አህመድ ላይ ነው። እዩት እስቲ ይህን ግርማ ሞገስ። ክቡራን ተመልካቾች፣ ያው በዛሬው ዕለት በአርባ ምንጭ የነበረውን የጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ቪዲዮ ነው የተመለከታችሁት። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ቪዲዮአቸው ላይም እጅግ በርካታ ህዝቦች በጣም ደስ የሚል አቀባበል ያደረጉላቸው ነበረ። እጅግ በጣም የሚያምር ነበር። በርካታ ሕዝብም ተገኝተዋል። እንግዲህ በከተማዋ ላይ እንደምትመለከቱት በጣም በርካታ ሰዎች ናቸው ከተማ ላይ ወጥተው አቀባበል ያደረጉላቸው። በተለይ ደግሞ እዚህ ጋር ሙሉ ለሙሉ ማየት ይቻላል። ሙሉ ከተማ በሚባል ደረጃ ለጀግናው የሀገር መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ፍቅር የሆነው፣ በነገራችን ላይ የጋሞን ማህበረሰብ እንደ አንድ ማህበረሰብ ስናነሳ ኢትዮጵያን በሙሉ የማይረሱት አንድ ውለታ ውለዋል። ከዚህ በፊት በደቡብ ክልል ወጣቶች ለአመፅ በተነሱበት ሰዓት የጋሞ አባቶች ካስታወሳችሁ፣ በተለይ ደቡብ ላይ ሁላችንም የምናውቀው ነው። ሳር ይዘው እባካችሁ ወጣቶች እኛ ለእኛ ለአባቶች ስትሉ ተው ሲሉ የአባቶችን ምክር ሰምተው ሀገር እንዳትፈርስ ትልቅ የሆነ አስተዋጽኦ አበርክተዋል። ይህ የማይረሳ ውለታቸው ነው። እንግዲህ ጠቅላይ ሚኒስትሩ ከአቀባበላቸው ጀምሮ የነበረው ሁኔታ እጅጉን ያማረና እንዲሁም ደግሞ ጠቅላይ ሚኒስትሩም በትህትና ነበረ። በተለይ እዛ አካባቢ ላይ ህፃናቱን በሚያገኙ ሰዓት ደስ በሚል ስሜት ውስጣዊ ፍቅርን፣ ትህትናን የሚያስተምር መሪ ነው። እንዲህ በቃ ፈገግ ብሎ ህፃናትን አለሁ ማለት እነዚህ የነገ ተስፋ የሆኑትን ህፃናት በዛ አይነት ደረጃ በጣም ደስ በሚል ሁኔታ ነው እንግዲህ ትህትናውን እየገለጸ የሚገኘው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያው የሀገር መሪ በተለይ በፍቅር በሆነው በጋሞ ህዝብ ይህን የመሰለ አቀባበል ስለተደረገለት እኛም ደስ ብሎናል። የጋሞ አባቶች ይህ ባህል ነው እንግዲህ ሳር ይዘው አቀባበልም ሆነ እንግዳም ሆነ እንዲሁም ደግሞ የሆነ ነገር ለእርቅም ሳር እንደ አንድ መጠቀሚያ ነው የሚያደርጉት። እጅግ በጣም ደስ የሚል ባህልም አላቸው። እንግዲህ ከዚህ በኋላ ነው በርካታ ህዝብ የተገኘበትን አቀባበል የሀገር ሰንደቅ ዓላማን አንግበው።